የኢህአዴግ ውህደት በጣም የሚበረታታ ነው። ምክንያቱም የአጋር ድርጅቶች የ27 ዓመት ጥያቄ ነበረ። ስለዚህ የ27 ዓመት ጥያቄ የተመለሰበት ነው ማለት እንችላለን። አጋር የሚል ስም ራሱ የሚሰጥህ sense አለ። ስለዚህ ከአጋርነት ወደ ውሳኔ ሰጭነት ስትሸጋገር ደግሞ ራሱን የቻለ satisfaction ያለው ይመስለኛል። ውህደት 27 ዓመት የአፋር ጥያቄ ነበረ። ያ ጥያቄ የተመለሰበትና ወደ ውሳኔ ሰጭነት የመጣንበት ስለሆነ በጣም እንደ ግለሰብ ደስተኛ ነኝ በውህደቱ።
በኢትዮጵያ ውስጥ የሚገኙ ሁሉም ብሔር ብሔረሰቦች እኩል መብት ከማስጠበቅ አኳያ የራሱ የሆነ ትልቅ ሚና የሚጫወት ይመስለኛል። ከዛም አልፎ ተርፎ አሁን በሀገራችን ውስጥ ችግሮች ከመፍታት አኳያ ከፍተኛ ፋይዳ አለው ብዬ ነው የማስበው። እንደኔ አመለካከት የአፋር ዴሞክራሲያዊ ፓርቲ አብዴፓ ከዚህ በፊት በአገሪቱ ጉዳይ ላይ የአፋርን ሕዝብ አሳታፊ ሆኖ በአገሪቱ ጉዳይ ላይ ከመወሰን አኳያ ክፍተት ነበረ። አሁን ግን ያንን ክፍተት በሚገባ ደፍኖ ለማድረግ የሚያስችል ምቹ ሁኔታ ስለሚፈጥርለት እንደ አፋር ሕዝብ ከፍተኛ የሆነ ጠቀሜታ አለው። ለአፋር ዴሞክራሲያዊ ፓርቲም ከፍተኛ ጠቀሜታ አለው ብዬ ነው የማስበው።
እኔ ተዋህዶ በጣም ምርጥና ወቅቱን የጠበቀ ነው ብዬ ነው የማስበው። የምልበት ምክንያት ደግሞ በፊት ለ27 ዓመት በብቸኝነት ሲገዙ የነበሩት አራት ፓርቲዎች ናቸው። የጠቅላይ ሚኒስትር የመሆን እድላችን አናሳ ነበረ። ማለት በሀገራዊ ጉዳይ የመወሰን አቅማችን ደግሞ በጣም ውስን ነበረ፣ ጭራሽ አልነበረም። ስለዚህ ውህደቱ አስፈላጊና ወቅቱን የጠበቀ ነው ብዬ ነው የማስበው። ይሄ የ21ኛው ክፍለ ዘመን ነው። ሁሉም ሰው በኢትዮጵያ ጉዳይ ላይ መሳተፍ አለበት። ሁሉም ብሔር እንደ ብሔር እንደ ክልል መሳተፍ አለበት። እኩልነት ሲባል ደግሞ የሁሉም ተሳትፎ ስለሆነ ወቅቱን የጠበቀ ነው ብዬ ነው የማስበው።
ሂደቱ ዲሞክራሲያዊ ይመስለኛል። ለሁሉም ክልሎች ከበቂ በላይ ግንዛቤ ተሰጥተዋል። ግን አንዳንድ ይቀሩታል የሚባሉ ነገሮች አሉ። በብሔራዊ ድርጅቶች ደረጃ አባላትን እስከ ማነጋገር፣ ብዙ ማህበረሰብ እስከ ማሳተፍ ብዙ ጉድለቶች እንዳሉ ትችቶች ይነሳሉ። ግን በአጠቃላይ ከጉዳት ጥቅሙ የሚያማዝን ይመስለኛል።
ውህደቱ እኔ እንደ ራሴ ሳየው ማለት ነው ወደ አህዳዊ ስርዓት ውስጥ እንገባለን የሚል አስተሳሰብ የለኝም።
ኢትዮጵያ የብዙ ብሔር ብሔረሰቦች መገኛ እንደመሆኗ መጠን የሁሉንም ብሔሮች እኩል ተጠቃሚነት ከማረጋገጥ አኳያና የብሔሮቹን በአገሪቷ ጉዳይ እኩል የመወሰን ዕጣ ፋንታ ከማረጋገጥ አኳያ የራሱ ፋይዳ ስላለው ከአህዳዊ ነው የሚለውን አመለካከት ፍጹም ፍጹም በተለየ መንገድ ነው የምቃወመው።
የማንም ቋንቋ የሚነካበት ነገር የለም። የማንም ባህል የሚነካበት ነገር የለም። ባህሉን ወጉንም ሁሉንም የሚያሳድግ ነው ብዬ ነው የማስበው። አህዳዊ ስርዓት ማለት 27 ዓመት በብቸኝነት ሲገዙ የነበሩ ናቸው ብዬ ነው የማስበው፣ እንደኔ ማለት ነው። አሁን ግን አህዳዊ አይደለም፣ ዘጠኙም ክልል የሚያሳትፍ ነው ፕሮግራሙ ውህደቱ። ስለዚህ ከአህዳዊነት ተላቀናል ብዬ ነው የማስበው።